ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይሄ ነው። አባታችን አዳም ችግርና መከራ ሐዘንና ትካዜ በሌለባት በዚያች በገነት የለምለም ዛፎች መካከል በነበረበት ጊዜ ሥላሴ በአንድነታቸውና በሦስትነታቸው ይገለጹለት ነበረ። በኋላ ግን አዳምና ሔዋንም ከገነት ወጥተው ደብረ ቅዱስ ወደ ተባለ ቦታ ተሰደዱ። ይኸውም ደብረ መዛግብት ይባላል። ከዚያም ወደ እሷ ለመድረስ በማይችሉበት ገንዘብ የገነትን ጤና መዓዛ እያሸተቱ ተቀመጡ። አስቀድመን እንደተናገርነው እግዚአብሔር ገነትን በእሳት ቅጽር ከቦ ጠባቂ መልአክ አቁሞባታልና ወደ ገነትም ለመቅረብ ባልተቻላቸው ጊዜ መራራ ለቅሶን አለቀሱ። ከገነትም ከወጡ በኋላ ለ3 ዓመት በጽኑ ልቅሶና ሐዘን ኖሩ። ከዚህ በኋላ አዳም ሚስቱን ሔዋንን አወቃትና ቃየልንና እህቱንም ወለደች። ዳግመኛ አቤልና እህቱን ወለደች። ቃየልም በወንድሙ በአቤል ላይ ይቀና ነበረ፣ ከእሱ ጋር የተወለደችውን መንትያ ሴት ያገባ ዘንድ ወዷልና። አዳም ግን የቃየልን መንትያ ለአቤል የአቤልን መንትያም ለቃየል አጋባቸው። እሱ አዳም ዕለተ ጽንስ ዕለተ ልደት ያገናኛቸውን እህትና ወንድም ሊያጋባቸው አልፈለገም ነበርና። እንግዲህ የቃየል ጸቡ ከወንድሙ ጋር ምክንያቱ ይህ ነበር። ዳግመኛም ቃየል ከምድር ፍሬ ለእግዚአብሔር መሥዋዕት አቀረበ። አቤልም በበኩሉ ከበጎቹ በኩራት የሰቡትን አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየል ግን አልተመለከተም፣ መሥዋዕቱንም አልተቀበለውም። በዚህም የተነሳ ቃየል በወንድሙ ላይ ቅናት አደረበትና አቤልን ገደለው። በዚያም ጌታ እግዚአብሔር በደመና ሆኖ ቃየል ቃየል ወንድምህ አቤል ወዴት አለ? አለው። ቃየል በልቡ ትዕቢት አላውቅም፣ በውኑ እኔ የወንድሜ የአቤል ጠባቂ ነኝን? ሲል መለሰ። እግዚአብሔርም እንግዲያ ጠባቂው ካልሆንክ ስለምን ገደልከው? አሁንም ባለ ዘመን ሁሉ በምድር ሁሉ ላይ ድንጉጥና ተቅበዝባዥ ሁን በማለት እግዚአብሔር ቃየልን ረገመው። አዳምና ሔዋንም ስለ ንጹሕና ጻድቁ ልጃቸው ስለ አቤል ሞት 100 ዓመት በፍጹም ሐዘንና ለቅሶ ኖሩ። ከአቤል ሞት ጀምሮ 100 ዓመት ከተፈጸመ በኋላ አዳምና ሔዋን በሩካቤ ሥጋ ተዋወቁ። እግዚአብሔር ከስምንቱ ቤተሰቦቹ ጋር ከማየ አይህ ያዳነው ከኖህ ዘር ንጹሐን አባቶች እስከተወለዱበት ድረስ ልጅ በመውለድ ተባዙ። አብርሃምም ከማየ አይህ መዝነም በኋላ ላሉ ቅዱሳን አባቶች ተቀዳሚያቸው ነበር፣ እግዚአብሔር ወዳጁ አድርጎታልና። ከዚያም የይስሐቅና የያዕቆብ ዘር በዛ፣ ትውልዳቸውም በረከተ። 5 ቀን ተኩል እስኪፈጸም ድረስ እግዚአብሔር አዳምን ከገነት ባወጣበት ሰዓት በተረገመችው ምድር ኑሮህን ትኖራለህ ብሎ ነግሮት ነበርና። 5 ቀን ተኩል የተባለው ትርጉሙ 5500 ዘመን ማለት ነው። አዳም ከገነት ከወጣ በኋላ እኚህ ዓመታት በተፈጸሙ ጊዜ የዓለም ሁሉ መድኃኒት የሚሆን የመምጫው ሰዓት ቀረበ። ይቅር ባይ የሚሆን እግዚአብሔርን ትተው በጣዖት የሚያመልኩትንና የሰይጣን ተገዢ የሆኑትን ሁሉ ሊያድናቸው ወዷልና። እግዚአብሔርም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ለእናትነት ስለመረጣት ከቀድሞ ንጹሐን አበው አብራክ የተከፈለች መጥታ ጻድቃንንና ቅዱሳንን ከሆኑ ከነቢያት ዘር ከእሴይ ከዳዊት ወገን ከሚሆን አባቷ ተወለደች። ይቅርታው ቸርነቱ ለሁላችን በእውነት ለዘላለሙ ይደረግልን።